ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን ምስኪን የጎዳና ተዳዳሪ ናት። ይህች የጎዳና ተዳዳሪ ወጣት ነች። ብዙ ተስፋ የምትጠብቅ የነበረች፣ ሕይወቷን በብርሃን በተስፋ በተለያየ መንገድ ራሷን ልትቀይር የምታስብ ሴት በአንድ አጋጣሚ የልጅ እናት ሆና ከልጇ ጋር፣ ገና ልጇ የምታምር ትንሽዬ የወራት ልጅ ናት። ከልጇ ጋር ጎዳና ላይ ነበር የነበሩት። ጥቂት ጊዜዋ ነው ከወለደች፣ ገና ወራቶች ነው ያለፉት። ተስፋ በቆረጠችበት፣ ሕይወቷ ሁሉ ወዴት እንደምትሄድ ግራ በገባት ሰዓት ረቂቅ የምትባል ደግ ሴት አገኘች። ይህች ሴት እንግዲህ አታውቃትም፣ መንገድ ላይ ነው የተዋወቁት። ሕፃን ልጇን አይታ አዝናላት። በመጀመሪያ ቀን ገንዘብ ሰጥታት ሄደች። በሌላ ቀን ተመልሳ መጣችና ለልጇ ልብስ ይዛላት መጣች። ከዛ ቀጥሎ ዳይፐር፣ የተለያየ ነገር እያደረገች ላለፉት ጥቂት ወራት ሕፃኗ ከተወለደች በኋላ ለመጀመሪያ አንድ ሰው የረዳቻት ረቂቅ ናት። ታዲያ ይቺ የጎዳና ተዳዳሪዋ እናት ወጣት ነች። ለመጀመሪያ ጊዜ ለካ መልካም ሰውም አለ ብላ ተስፋ ያየችው በረቂቅ አማካኝነት ነው። ለዚህ ነበረ ሕፃን ልጇን ስሟን ሰጠቻት። የረቂቅ ትንሿ ልጅ፣ አራሷ ልጅ፣ ያቺ የምታምር ልጅ ረቂቅ ተብላ ተጠራች። ከዚህ በኋላ አሁንም ለተወሰኑ ወራቶች ረቂቅ እየረዳቻት ሕፃኗን ማሳደግ ጀመረች። ይህቺ የጎዳና ተዳዳሪ ሕፃን ታዲያ ሁለት እናት ያላት እስኪመስል ድረስ ሕይወቷ በሰላማዊ ሁኔታ እየቀጠለ ተስፋ እያገኙ መኖር ቀጠሉ ማለት ነው። ረቂቅ ግን ብዙ አልቆየችም። በጠራራ ፀሐይ ሰው ሳያያት ይችን ምስኪን የጎዳና ተዳዳሪ እናት አታላት ውድ ልጇን ወሰደችባት። ብዙ ዋጋ የከፈለችባት፣ ብዙ ነገር ያጣችባት፣ ከዘመዶቿ ልጅ ወለድሽ ተብላ የተገለለችባት፣ የምትወደው ፍቅረኛዋ ልጅ ለምን ወለድሽ ብሎ የተለያያት፣ ከብዙ ነገር በህይወቷ ያጣችባትን፣ ጎዳና እስከ መውጣት ድረስ የደረሰችባትን ልጇን በስሟ ያስጠራቻትን ረቂቅን ይዛት ጠፋች። ዘመድ የላትም፣ ወገን የላትም። ወደ ህግ መሄድ ምን እንደሆነ አታውቅም። የምታረገው ነገር ጠፋባት። ቀንና ሌሊት አንድ አይነት እስኪመስል ድረስ ጨለማን የሆነባት ህይወት። እንግዲህ ረቂቅ ትልቋ ማለት ነው፣ ህፃኗን ረቂቅ ይዛ ጠፋች አይደል? 1 ዓመት ያልሞላት ገና የወራት ልጅ። የት ነው የሄደችው ግን? እሷ ቤቷ ባላጋ ሰው ልጅ ሰጠኝ ብላ መጣች። ለምን? 15 ዓመት በላይ አብሮ ሲኖሩ በትዳር ልጅ የላቸውም። ረቂቅ ልጅ ስለሌላት ብቻ ግን አይደለም ህፃን ልጅ ሰርቃ የጎዳና ተዳዳሪ ልጅ የወሰደችው። በጣም ባሏ የተሰቃየበት፣ ዘመኑን በሙሉ እሷን ካገባ ጀምሮ አንገቱን የሚያስደፋው፣ ሰው ፊት የሚያፍርበት፣ ብዙ ሰው ፊት በጣም የተሸማቀቀበት የረቂቅ አንድ ባህሪ አለ፣ ስርቆት። በሄደችበት እቃ እየሰረቀች አንገቱን ስታስደፋው የነበረችው 15 ዓመት ሙሉ የተሰቃየበት ባህሪዋ ዛሬ ግን ህግ ፊት ሊያቀርበው በትልቁ ሰውን የሚያክል ነገር ሰርቃ ይዛ መጣች። ከዚህ በኋላ ይሄ ሰው የቀጠለው ህይወቱ የረቂቅ ህይወትና የትንሿ ልጅ ህይወት ምን ይመስላል የሚለውን በዛሬ ስለ ህይወት ፕሮግራማችን ተከታተሉ እያልን እንጋብዛለን። የዛሬዋ ባለ ታሪካችን የህፃኗ እናት የጎዳና ተዳዳሪ እንግዲህ ዓለም በጨለመባት ቀን ተስፋ በቆረጠችበት ጊዜ ያገኘቻት ረቂቅ ተስፋዋ እንዲለመልም አድርጋታለች። ይህች ሴት ከዚህ በፊት ህፃኗን ሳትወልድ በፊት የምትኖር የነበረው ለመድኃኒት ቤቶች፣ ሁላችንም የምናውቀው ነው። መድኃኒት ስንገዛ ነጭ ወረቀት አለች፣ መድኃኒት ተከቶበት የምትሰጠን። ያችን ነጭ ወረቀት እየሰራች ነበረ ለመድኃኒት ቤት እየሸጠች የምትተዳደረው። ነገር ግን ረቂቅ ገንዘብ የላትም።
አሁንም ህፃኗን ይዛ ጎዳና ላይ የምታደርገው ምንድን ነው? ያንን በፊት ጀምራ የነበረችውን ወይንም በፊት ትሰራበት የነበረውን ስራዋን እንደ አዲስ ህፃኗን ከወለደች በኋላ ሳይሆን እንደ አዲስ የጀመረችው ረቂቅን ካገኘች በኋላ ነው። ተስፋ ሰጠቻት። ግራ ገብቷት በነበረ ሰዓት ረቂቅ ስትረዳት ይቺ ምስኪን የህፃን ልጅ እናት መልሳ ያችን የምታውቃትን ስራ መስራት ከጀመረች ጥቂት ሳምንታት አልፈዋል። ደስተኛ ናት። ትሄዳለች፣ ትሸጥላቸዋለች። ህፃኗ ስተኛላት ትሰራለች። አይመቻትም፣ ምክንያቱም ጎዳና ላይ ነች። የተወሰነ በላስቲክ የተሸፈነ ነገር ውስጥ ሆና ነው የምትሰራው። ስራው እንዴት ነው የሚሰራው የሚለውን ነገር ደግሞ ስናየው በነጭ ጋዝ ወይንም በቡታ ጋዝ አድርጋ ድስት ጥዳ ሙቅ አድርጋ በሙቅ ነጯን ወረቀት ታጣብቃታለች። በተለያየ size እያደረገች በሳንቲም ደረጃ ነው የምትሸጠው፣ እያዞረች ማለት ነው በየመድኃኒት ቤቱ። በተለይ ህፃን ልጇን ከያዘች በኋላ ግን ሰዎች በጣም ይራሩላታል፣ በጣም ይደሰቱባታል፣ እንደዚህ ሆና እየሰራች ብለው። ስለዚህ መድኃኒት ቤቶቹ እንኳን አይደለም የሰራችበትን tip አድርገው ይሰጧት ነበረ። ብዙ ደንበኞችን አፈራች። በቀናት ውስጥ ምታውቃቸዋለች፣ አዳዲስ ደንበኞችም አፈራች። ታዲያ በዚህ ሁኔታ ህይወቷ እየቀጠለ እያለ ከረቂቅ ጋር ተግባብተዋል። ረቂቅም ታግዛታለች። አሁን ከጎዳና ወጥታ ልጇን ይዛ በአቅሟ የምትችለውን ቤት ተከራይታ ለመኖር መጠያየቅ ጀመረች እየዞረች። ምክንያቱም ኑሮ ጀምራለች፣ ተስፋ አግኝታለች፣ ደስተኛ ሆናለች። ከዚህ በኋላ እችን ልጅ እንግዲህ ደስተኛ ሆና ለማሳደግ እሷ ያገጠማት ነገር ለልጇ እንዳይገጥማት በማለት በየቤቱ እያንኳኳች ከነ ልጇ ቤትን መከራየት፣ ከዛ በኋላ ደግሞ አብራ ለመኖር የሚያስችላትን ግቢ እየፈለገች ነበር። አበረታታቻት ረቂቅ፣ በርቺ፣ እሷ እንደምታግዛት፣ የተወሰነ ቤት ኪራይ እንደምትከፍልላት፣ ከዛ ቀጥሎ ደግሞ የቤት ዕቃ እንደምትሰጣት ትነግራታለች እየመጣች። ይህች እናት በተስፋ ተሞልታ ባለችበት አንድ ቀን ረቂቅ አንድ ጣሳ የሚመስል ነገር ውስጥ ያለ እቃ ይዛላት መጣች። ምንድን ነው ብላ ስትጠይቃት በየጊዜው በነጭ ጋዝ እንደዚህ ንፋስ እያጠፋብሽ እየተቸገርሽ ህፃኗም እየተቸገረች ከምትሰሪ በቃ እዛ ቤት ስትገቢ ስለሚያስቸግሩሽ አለቻት። የትኛው ቤት? አዲስ የምትከራየው ቤት ስለሚያስቸግሩሽ ይሄ ማጣበቂያ ማስቲሽ ነው፣ በዚህ ማጣበቅ ትችያለሽ ብላ ስትሰጣት የህፃኗ ልጅ እናት በጣም ተደሰተች። ለምን? እንግልት አለው ያኛው፣ ቀላል ነገር አይደለም። ይሄኛው የተሻለ ስራ ነው የሚሆንላት። ስትሞክረው እውነትም ማጣበቂያው እነዛን የመድኃኒት ቤት የመድኃኒት መክተቻ ፖስታ የሚመስሉትን ነገሮች ለመስራት በጣም ጠቀማት። ሽታ የለውም፣ ማስቲሽ ማስቲሽ የሚል ሽታ ወይንም እንደ glue የሚሸት ነገር የለውም። የሚለው ነገር ምንድን ነው? ምንም አይነት ሽታ ነው፣ በቃ ውሃ ውሃ የሚል ነገር ነው። ረቂቅ ናት ያመጣችላት። አመሰገነቻት። በነዛ ከዚህ በፊት እሰራበት ከነበረው፣ ምክንያቱም በሙቅ ስትሰራ ትቀባዋለች። ከቀባችሁ በኋላ እስኪቀዘቅዝ መጠበቅ አለባት። እንደገና ደግሞ የራሱ የሆነ ሽታ አለው። ሙቅ ሲሆን ምግብ ምግብ ይላል። ያንን ሁሉ ነገር ማስተካከል ቀረላት። ስለዚህ አሁን በፍጥነት ቶሎ ቶሎ በሚያጣብቀው በዚህ ባመጣችላት ማጣበቂያ ያንን ሰርታ ተደሰተች። አሁን መድኃኒት ቤቶቹም በጣም አመሰገኗት፣ በርቺ ያሏት፣ tip አረጓት፣ በረታች። መልሳ ረቂቅ መጣች። ተመቸሽ ወይ አለቻት። አዎ አለች። አቀፈቻት፣ አመሰገነቻት፣ ሳመቻት። አሁን አዲስ ሰው ሆናለች የህፃኗ እናት። ስራዋም ዘመናዊ ሆነላት። ከዚህ በኋላ እንግዲህ የቀጠለው ነገር ምን አለቻት? A4 size የምንለው ወረቀት፣ ንጹህ ወረቀት ማለት ነው። እሱን ብዙ አመጣችላት። ከዛስ ገንዘብ ሰጠቻት፣ የታሸገ ሰጠቻትና እዚህ እዚህ ቦታ ነው ይሄንን ማጣበቂያ የገዛሁት፣ ይሄን ያህል ብዛት ይዘሽ ነይ ብላ ያንን የታሸገ ገንዘብ ሰጠቻት። እሺ ብላ ልትሄድ ስትል ቆይ ቆይ አለቻት። ህፃኗን እኔ ይዝልሻለሁ፣ አታንከራቻት፣ ሂጂ አንቺ ገዝተሽ ነይ አለቻት። የረቂቅ ስልክ ቁጥር የላትም፣ ፎቶ የላትም፣ አድራሻ የላትም፣ አታቃትም። የምታውቃት ጎዳና ላይ ነው። ልቧ ግን አምኗታል። ልቧን ታውቀዋለች በእሷ ቤት። ስለዚህ ያችን የምትወዳትን ብዙ ዋጋ የከፈለችላትን ልጇን ሰታት ያለቻት አድራሻ ጋር ሱቅ ልትገዛ ሄደች። ከዚህ በኋላ ረቂቅ ጠበቀች፣ ማንም ሰው የለም። ሰፈሩ ጭር ሲልላት ህፃኗን መኪናዋ ውስጥ አስገብታ እንደ ራሷ ልጅ አደላድላ አስቀምጣ ማንም በሌለበት ይዛት ሄደች። ረቂቅ ከዛ ቀጥሎ ወደ ቤቷ ስትገባ ያደረገችውን እንመለስበታለን። የህፃኗ ልጅ እናት ግን እቃዎቹን ገዝታ ተመልሳ በሰላም መጣች። ስትመጣ በቦታው ስታይ በፍጹም ህፃኗን ትሰርቅባታለች ወይንም ትሰርቅብኛለች ብላ አላሰበችም። የመሰላት እሷ የገመተችውን ነገር ሁላችንም የምንገምተው ነው። የሆነ ቦታ ሄዳ ነው ወይ የሆነ ነገር ልታመጣላት ነው ብለን። ይቺ ምስኪን እናት ግን በጣም የምታሳዝነው የዛን ቀን ረቂቅ ከሰጠቻት ብር ላይ ምን ብላታለች? የተረፈሽን ብር ለህፃኗ ልብስ ገዝተሽላት ነው ያለቻት። ለልጇ ልብስ ገዝታ ነው የመጣችው። በራሷ ገንዘብ ለልጇ ሄዳ ወይንም በእጇ ገንዘብ ይዛ ሄዳ ለልጇ ልብስ ስትገዛ የመጀመሪያ ጊዜዋ ነበረ። ረቂቅ ያንን ያለቻት ሰዓት ልትገዛባት ነው፣ ሰዓት እንዲኖር ብላ ነው። ምክንያቱም እዛ ሱቅ ሄዳ እስከምትመለስ ድረስ ጊዜ አይበቃትም፣ ወይንም ደግሞ በደንብ ሰፋ ያለ ጊዜ ለሰውም ለመንገር ለሁሉ ነገር የተመቻቸ ሰዓት እንድታገኝ ብላ ያደረገችው ነገር ነው። ይቺ እናት ግን ለመጀመሪያ ጊዜዋ ነው ሱቅ ገባች፣ ለልጇ ልብስ ገዛች፣ መጫወቻ ገዛችላት። ደስ ብሏት ስትመጣ የለችም ልጇ። ጠበቀች፣ ድንጋይ ላይ ቁጭ ብላ ደጅ ወጣች። ከዛች ከጎዳና ቤቷ በራፍ ላይ ወጣች፣ ወደዛ ሄደች፣ ወደዚህ ሄደች። ከዛ ግን ሰዓታት እያለፉ ሲመጡ እየደነገጠች መጣች። ስልክ የላትም፣ አድራሻ የላትም። ረቂቅ የሚለውን ስም ብቻ ነው የምታውቀው። የእውነተኛ ስሟን የነገረቻት። ከዚህ በኋላ ነበር እንግዲህ እናት የምታረገው ነገር ጠፍቷት የምትነግረው ሰው የለም፣ ምን እንደምታረግ ግራ በተጋባችበት ሰዓት ከቀናት በኋላ ሰዎች ፖሊስ ዘንድ ይዘዋት ሄዱ። ወደዚህችኛዋ ደግሞ ታሪክ ስንመለስ ወደ ረቂቅ ማለት ነው። ቤቷ ገብታ እሷ አስባበታለች። ለህፃኗ መኝታ አዘጋጅታላታለች። ሰው ልጅ ሊሰጠኝ ነው ብላ ሰው እየላከች፣ ምክንያቱም እሷ ሄዳ መግዛት አልፈለገችም ባሏ እንዳያይ። ብዙ እቃዎችን ገዝታ በሻንጣ በሻንጣ አርጋ አሽጋ አስቀምጣለች። አሁን መጣችና ማስተካከል ጀመረች። አንድ ክፍል ቤት ውስጥ ጤነኛ ናት ወይ በሚያስብል ሁኔታ የህፃን ልጅ ክፍል አዘጋጀች በደንብ አርጋ። ከዛ በኋላ ደግሞ ሳሎናቸው የምግብ ጠረጴዛ ወይንም ደግሞ ሁላችን የምንለው ሶፋ መሀል ላይ ያለ ጠረጴዛ እነሱን አነሳች፣ ህፃን ልጅ ስላለ ብላ የህፃን ልጅ ምንጣፍ አነጠፈች። ህፃኗን እዛ ላይ እንድትጫወት አደረገቻት። እሷ በጭንቅላቷ አሁን ህፃኗ ልጅ የእሷ ነች፣ ከዚህ በኋላ ህፃኗ ልጅ ማንም አይወስድባትም። ስለዚህ ራሷን ከህፃኗ ልጅ ጋር አስተሳስራ ቤቷ ውስጥ ደግሞ አዲስ የመጣች ቤተሰብ አድርጋት እንደ ራሷ ልጅ ልታሳድጋት ቆርጣለች፣ ወስናለች። የህፃኗ እናትስ በጭንቅላቷም እንዳሰበች የምታውቀው እሷ ነች። ቤቱ ተስተካከለ፣ ለህፃኗ ምግብ ተዘጋጀ። ምክንያቱም ህፃኗ አሁን ምግብ የምትበላበት የምትለማመድበት ሰዓት ላይ ነው። ከዛ ቀጥሎስ ባልየው ተጠበቀ። ማታ ሲመጣ ጸባዩን ያውቃል፣ ሌባ እንደሆነች፣ በጣም ኃይለኛ የስርቆት ልምምድ ያላት ሴት ነች። መጣ። ሲመጣ ደነገጠ። እሱ በጣም serious የሆነ personality ያለው ሰው ነው። መጣ። ምንድን ነው አላት። ህፃን ሰው ሰጠኝ አለችው። ምንም አላለም። የሚስቱን ጸባይ ያውቃል። መልሽ ያላት። በጣም ተጣሉ። ሰው ሰጥቶኝ ነው አልመልስም፣ ህጋዊ የሆነ ፍቃድ አለኝ ትለዋለች። አሳይኝ፣ ነገ አሳይሃለሁ። ከዛ ቀጥሎ ደግሞ ማን የሰጠሽ? የታለች የሰጠችሽ ሴት? የታሉ የህፃኗ ወላጆች? የታሉ የህፃኗ እናት አባት ይላታል። አሳይሃለሁ ብላ ነው በተስፋ የምትሰጠው። የዛን ቀን ማታ እሷ ህፃኗን ይዛ ተኛች፣ ለህፃኗ የተዘጋጀው ክፍል ውስጥ። እሱ መኝታ ቤቱ ከሚስቱ ጋር ሌላ ጊዜ የሚተኛበት መኝታ ቤት ስለተጣሉ እዛ ተኛ። ሌሊቱን ግን ሳልተኛ አደርኩ ይላል ይሄ ባል። ምክንያቱም በህግ እንደሚጠየቅ ያውቃል። ይሄ ግለሰብ ሰላሙን አጣ። አትሰማውም፣ የምትመልስለት መልስ አያሳምነውም፣ ግን ሊከራከራት አልቻለም። ከዚች ቀን በኋላ ባልና ሚስት ህይወታቸው እስከ ወዲያኛው የሚቀየርበት አጋጣሚ ተፈጠረ ማለት ነው። ይሄ ግለሰብ እንግዲህ በረቂቅ ምክንያት አንገቱን ሲደፋ የእሷ የስርቆት ባህሪ ሲያስቸግረው የመጀመሪያው አይደለም። ከዚህ ቀደም ረቂቅ ለረጅም ዓመት ከእሱ ጋር አብራ ስትሆን ስራ ትሰራ ነበር። ታዲያ ለምን ስራ አቆመች የሚለው ጋር ስንመጣ ስራ ያስቆማት ባሏ ነው። ለምንድን ነው ስራ ያስቆማት? በምትሰራበት መስሪያ ቤት ውስጥ እቃ ታነሳለች የሰራተኞች፣ ሁልጊዜ እንደተከሰሰ ነው። በመጨረሻ ግን እቃ መስረቅ፣ ከሴቶች ቦርሳ ብር መስረቅ፣ የሚቀባባ ነገር መስረቅ፣ የተለያዩ ነገሮች ማንሳት ባህሪዋ ነው። የስርቆት ባህሪ አላት። ይሄ በሽታ እንደሆነ ተረድቶታል ባሏ። ነገር ግን በጣም በድፍረት የተንቀሳቀሰችው ነገር ምንድን ነው? የዛን ጊዜ ሰራተኞች ወይንም ደግሞ ለአንድ ድርጅት ሰራተኞች በባንክ ብር የሚተላለፍበት የሚከፈልበት ባህል አልነበረም። ምን ነበር የሚደረገው? Cash ይወጣል፣ ካዝና ውስጥ ይቀመጣል። Cashier ያንን ትከፍላለች ማለት ነው። ስለዚህ በዛ መስሪያ ቤት ውስጥ በተመሳሳይ ሁኔታ ረቂቅ የምትሰራበት ቦታ የነበረው ከዚህ በፊት የነበረው መስሪያ ቤቷ ውስጥ cashier ዋ የድርጅቱን ሰራተኞች ደሞዝ ለመክፈል በደሞዝ መክፈያ ቀን ካዝና ውስጥ ብር አስቀምጣለች። አሞኘቻትና cashier ክፍል ውስጥ ገባች። ምሳ ሰዓት ላይ ከዛ በኋላስ ረቂቅ ሁለት ጊዜ አታስብም አይደል? ብድግ አድርጋ የሰራተኞቹን ደሞዝ የቻለላትን በቦርሳዋ ይዛ ሄደች ወደ ቤቷ። ቤቷ አስቀመጠችው፣ ደበቀችውና ወደ ስራ ተመልሳ መጣች። ከዛ በኋላ ለፖሊስ ተነገረ። ከሰዓታት በኋላ ፖሊስ ቤታቸው መጥቶ ሲፈትሽ ተገኘ። ታሰረች፣ ተፈረደባት፣ ማረሚያ ቤት ገባች። ከዛ ድርጅት ተባረረች። ባሏ ግን ደግማ ስራ እንዳትሄድ አደረጋት። ይሄ ግለሰብ ይሄ በመስሪያ ቤት ደረጃ ነው። ለእስር ተዳርጋለች፣ አላቆመችም። ልብስ ሊገዙ ባልና ሚስት በአንድ ወቅት ወደ ሱቅ ሄዱ። ማንም ባልና ሚስት የሚያደርገው ነገር ነው። ባለሱቋ ልብሱን አሳየቻቸው። አንድ ሁለት እያለች እየመረጠች እሱ ሰልችቶት ቁጭ ብሏል። የለመደው ነገር ነው። ስልኩን ይጎረጉራል ሱቅ ውስጥ ሆኖ። እሷ ያንን ልብስ ትላታለች፣ ይሄንን ትላታለች። መለኪያ ክፍል ውስጥ ልብስ ምንለካበት ውስጥ ትገባለች፣ ትለካለች፣ ትመጣለች ምናምን። ጨረሱ። ረቂቅ መረጠች፣ እራሷ ከፈለች። ከከፈለች በኋላ ባለሱቋ ደግሞ የተመረጠውን የተከፈለበትን በፌስታል አድርጋ ሰጠቻት፣ ሄደች። ትንሽ ወጥተው ትንሽ ከተራመዱ በኋላ ባለሱቋ እየሮጠች መጣች። ከዛስ ነካቻቸውና አንቺ ሌባ አለቻት። ባልየው በጣም ደነገጠ። እንግባ፣ ወደ ውስጥ እንግባ፣ ምንድን ነው አላት። ማለት ተመልሰን ወደ ሱቅ ውስጥ እንግባ ነው ያለው። ለምን ያውቃላ የሚስቱን ባህሪ። ምን ጠፋብሽ አላት ባለሱቋን። ሸሚዝ ወስዳብኛለች አለችው። እባክሽ ለሰው አትናገሪ፣ ሸሚዝ ከወሰደችብሽ እኔ መልስልሻለሁ፣ ፈትሻት አላት። ይዛው ሞታለች ብሎ ስንት ብር ነው ብሎ ባልከፈለ። ይሄ አንዱ ሁለቱ ሆነው አንገቱን የደፋበት አጋጣሚ ነው። እሷስ ምንም አይመስላትም። በቃ እኔ ሳላቅ ነው ምናምን ብላው ታልፈዋለች። በንግግርና በምላስ ታሸንፈዋለች። ሚስቱ ናት፣ ይወዳታል፣ ታሳዝነዋለች፣ እንደ ህመም ስለሚቆጥረው ማለት ነው። ይሄ ታዲያ በስራ ቦታዋ ተመልክተናል፣ በሰዎች በሱቅ በምናምን በማህበራዊ ህይወት ውስጥ ተመልክተናል። በዘመድ ቤት ስንል ደግሞ በጣም የሚያሳዝን ባል ነው። እህቱ ቤት ይዟት ሄደ። አንድ ጊዜ ግብዣ ኖሮ እህቱ ቤት ሄደው እንደ ማንኛችንም እንደምንሄደው ዘመድ ቤት በግብዣ መሀል ቁጭ ብለው እየተዝናኑ እያለ እየተደሰቱ ከዘመድ ከጓደኛ ጋር እየተጫወቱ ባሉበት ጊዜ እሷ እህቱ ቤት ቀጥ ብላ ገባች። ቁምሳጥን ከፈተች፣ የምትፈልገውን እቃ ሰረቀች፣ ቦርሳ ውስጥ ከተተቻል። ከዛስ አንሶላ ከቁምሳጥን ውስጥ ሰርቃ ወስዳ መኪናቸው ውስጥ አስገባች። ማታ ቤት ገቡ። ምንድን ነው ይሄ ማን ነው አላት። ከመኪና ውስጥ ታወጣው ሰታኝ ነው አለችው። እህቱ ጋር ደወለና ወንድም ሰተሻታለሁ ያላት። አልሰጠዋትም አለችው። ይቅርታ ጠየቃት። ይሄ በጣም የሚያናድደው አንገቱን የሚደፋበት ባህሪዋ ዛሬ ግን ወደኋላ ሊመለስ በማይችል ሁኔታ ሕፃን ልጅ መጥቷል። ባላጣብቂኝ ውስጥ ገባ። እስከ ዛሬ ድረስ ሰዎችን ይቅርታ እያለ ነበር ያለፈው፣ እያፈረ ከእሷንም እየተቆጣት። አሁንስ እንደዛ ሊል የማይችልበት ሁኔታ ላይ ነው ያለው። ምክንያቱም የሰው ልጅ ሰርቃ ካመጣች በሕግ እንደሚጠየቁ ያውቃል። እሷ ብቻ ሳትሆን እሱም እንደሚጠየቅ ስለተረዳ ማለት ነው። ይህቺ ሕፃን እንግዲህ ወደዚህ ቤት ከመጣች በኋላ ባል ስራ አልሄደም። ያደረገው ነገር ምንድን ነው? መስሪያ ቤቱ ሄደ፣ እረፍት ሞላ፣ ተመልሶ መጣ። ከዛች ቀን በኋላ ቁጭ ብሎ ግራ ገብቶት የሚያደርገውን ነገር አያውቅም። ይለምናታል ረቂቅን። በእርግጥ ብዙ ቀናቶች አይደሉም፣ ግን ቀናት እያለፉ ነው። አንድ ሁለት ሶስት እያለ አምስተኛው ቀን ላይ ደርሰናል አሁን ማለት ነው። አምስተኛው ቀን ላይ ባልየው በጣም ግራ ተጋባ። በውስጡ አውቋል እንደተሰረቀች ሕፃኗ፣ ግን ወደፊት ለመራመድ በጣም ተቸገረ። አሁን ምንድን ነው ያደረገው? ለመጨረሻ ጊዜ ለፖሊስ እናገራለሁ አላት። በአምስተኛው ቀን ለፖሊስ እናገራለሁ ስትለው ሲላት ከሰዓታት በኋላ ታመምኩ አለችው። አመመኝ ብላ ተኛች። ግራ ገባው፣ አስታመማት። በስድስተኛው ቀን ቀና አለች። ከዛ በኋላ ለሰዎች እየደወለች ምን ታደርጋለች? በሚቀጥለው ቅዳሜና እሁድ ቤታቸው ግብዣ እንደተዘጋጀ፣ ለምንድነው ግብዣው ሲሏት ልጅ ሰው ሰጠኝ ትላለች። ታዲያ እሱ ይሰማል ቁጭ ብሎ፣ ህፃኗ አለች በስልክ እያወራች በስልክ የምትናገረውን ነገር ይሰማል። ለአንድ ሰው ሰው ልጅ ሰጠኝ ኑና ልጄ መርቁልኝ ትላቸዋለች። ለሌላ ሰው ደግሞ ምን ታደርጋለች? ወይ እናቷ የጣለቻት ልጅ አገኘሁና ላሳድግ አመጣው ትላለች። እዛው ቁጭ ባለበት ለሶስት ለአራት ሰው የተለያየ ነገር ስትናገር ይሰማል። መቀበል አቃተውና ለመጨረሻ ጊዜ ተነስቶ ይሄ በዛች የመጨረሻ ዕለት ምን አላት? ለፖሊስ መሄዴ ነው አላት። በጣም ሲከራከራት እሷ ናት መጀመሪያ በጥፊ መታችው። ተመታቱ፣ ተደባደቡ። ራሷን ስታ ወደቀች።
ለጎረቤት ተናገረ። ህፃኗን ግን አንስቶ ባል ፖሊስ ጣቢያ ሄደ። እንግዲህ ረቂቅ የሰረቀቻት በጣም ሩቅ ሰፈር ሄዳ አይደለም። ከምትኖርበት አካባቢ ራቅ ይላል፣ ግን ያን ያክል በጣም የሚርቅ አይደለም። በዚህ በኩል ልጅ የጠፋባት እናት ፖሊስ ጣቢያ በየቀኑ እየተመላለሰች ነው። በዚህ በኩል ደግሞ የሰው ልጅ እኛ ቤት አገኘው ብሎ ባል ይዞ መጣ። እንግዲህ ባል ይህችን ህፃን ልጅ ወደ ፖሊስ ጣቢያ ይዟት ከመጣ በኋላ ከሰዓታት በኋላ እናቷ እቅፍ ውስጥ ገባች ማለት ነው። ወላጅ እናቷ ጋር ጠፋችብኝ ብላ ስትሰቃይ ነበረች እናት ጋር። በዛ ሰዓት ደግሞ ረቂቅ ሕክምና ተደረገላት፣ ሆስፒታል ነበረች። ሕክምናዋ ስትጨርስ ግን ቀጥታ ቃል እንድትሰጥ ወደ ፖሊስ ጣቢያ መጣች ማለት ነው። የዚች ህፃን ልጅ እናት እንግዲህ ለዚህ ሁሉ ነገር የዳረጋት ችግር ቢሆንም ሰው ማመን ግን እጅግ በጣም ብዙ ዋጋ አስከፍሏታል። ከዛ በኋላ ሰው ማመን በጣም ነው የተቸገረችው። በፍርድ ቤት ሂደት ላይ ለምስክርነት ስትቀመጥ በዛ ሰዓት ረቂቅ እንዴት እንደቀረበቻት፣ ምን እንዳደረገችላት፣ በምን ሁኔታ ህፃኗን እቅፏ ውስጥ አስገብታ እሷ ዕቃ ልትገዛ እንደሄደች ስትናገር ብዙ በቦታው የነበሩ ሰዎች ስሜታዊ ነው የሆኑት። ብዙ ሰዎች በጣም አዝነዋል። ምክንያቱም ምስኪና ችግር ነው እንደዛ እንድታምናት ያደረጋት፣ ወይንም ደግሞ ችግር ነው ልጇን ሰጥታ እንድትሄድ ያደረጋት እንጂ በምንም አጋጣሚ ወደ ህይወቷ አትገባም ነበር። ባትቸገር ኖሮ፣ ጎዳና ላይ ባትወድቅ ኖሮ ረቂቅ የዚች ሴት ህይወት ላይ የምትመጣበት አጋጣሚ ነበረ ለማለት በጣም አስቸጋሪ ነው። ወይንም ህፃኗን ለመስረቅ ራሱ እድል አታገኝም ነበር። የህፃኗ እናት የምስክርነት ቃሏን ከሰጠች በኋላ ቀጥሎ የምስክርነት ቃሉን የሰጠው ህጋዊ ባሏ ነው። ህጋዊ ባሏ ሲያስረዳ ግን አልዋሸም። እንደሷ ውሸታም አይደለም እሱ። ትክክለኛ ነገሩን እውነቱን ነው የተናገረው። እቃ እንደምትሰርቅ የመስረቅ ባህል እንዳላት ወይንም ልምምድ እንዳላት፣ ከዛ ውጭ ደግሞ ህፃኗን ከመጣችበት ቀን ጀምሮ የነበረውን ሁኔታ መስክሮ ራሱን ነፃ አውጥቷል። እጁ የለበትም። ከዚህ በኋላ ረቂቅ ላጠፋችው ጥፋት ተገቢውን ቅጣት አገኘች። ባሏም ከእሷ ጋር ለመኖር ስለማይፈልግ እዛው እስር ቤት እያለች ነው የፍቺ ጥያቄ ያቀረበው። ይህች ሴት እንግዲህ በጣም በሚያሳዝን ሁኔታ ይሄ የስርቆት ባህሪዋ ወደዚህ አይነት የማትፈልገው ወይንም ደግሞ የሰው ልጅ ሊገባበት ወደማይገባ የህይወት አቅጣጫ አስኪዷታል። በህግ መጠየቋ ብቻ አይደለም፣ ለእሷ የሚያስብላት የምትወደውና የሚወዳት ባሏንም ትዳሯንም እንድታጣ ሆናለች ማለት ነው። ሁልጊዜም ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለታሪካችን ረቂቅን አይተን ደግሞ የምናነሳው ሀሳብ ምንድን ነው? ስርቆት ህመም የሚሆንበት አንድ ሁለት ሶስት አይደለም፣ በርካታ ሰው አለ። ስርቆት ማለት የሚጀምረው በልጅነት ነው። በልጅነት የጀመረ የስርቆት ባህል ወይንም ደግሞ ልምምድ፣ ክፉ ባህሪ ልንለው እንችላለን። ይሄ ነገር እያደገ ሄዶ የት ጋር እንደሚደርስ፣ ወንጀል እንደሚያሰራ፣ በህግ ፊት ተጠያቂነት እንደሚያመጣ ብቻ ሳይሆን ህይወትን ወዳልተፈለገ አቅጣጫ እንደሚያስኬድ የዛሬ ባለታሪካችን ረቂቅን ተመልክተን መረዳት እንችላለን። የረቂቅ ችግር ብዙ ህፃናት ሊኖርባቸው ይችላል። የረቂቅ ችግር ብዙ ትላልቅ ሰዎችም ወጣትም ትላልቅ ሰው ሊኖርበት ይችላል። የመጀመሪያው ነገር ግን ከጎን ያለ ሰው ቤተሰብ ሊሆን ይችላል፣ የትዳር አጋር ሊሆን ይችላል፣ ወይንም ደግሞ ዘመድ ጓደኛ ሊሆን ይችላል። ይህንን ባህሪ ሲመለከት ብዙዎቻችን ስለማናቅ ህመም መሆኑን እናማቸዋለን። ከኋላቸው ሆነን እንሰድባቸዋለን። ሌባ ነው እኮ፣ ሌባ ናት እኮ እንላለን። የስርቆት ባህሪ ግን ህመም ነው፣ ሕክምና አለው። ይህንን ባህሪ ስንመለከት መደንገጥ የለብንም። በተለይ ህፃናት ሆነው ከሰው ቤት ዕቃ ይዘው ሲመጡ፣ ከጓደኞቻቸው ጋር ከትምህርት ቤት ላጲስ፣ እርሳስ የሰው ይዘው ሲመጡ እንደነግጣለን አይደል? እንማታለን፣ ወይንም ደግሞ ቅጣት ባልነው መንገድ ቅጣት እንሰጣቸዋለን። ነገር ግን ፈጣሪ እድል ሰጥቶን ነው ስርቆት ምን እንደሆነ ልናስረዳቸው፣ የሰው ዕቃ እንደማይነካ። ይሄን ለማስተማር ሊከብደን ይችላል። መደንገጥ የለብንም። ልጆች እቃ ይዘው ሲመጡ በተደጋጋሚ በብዙ ፕሮግራሞች ስለዚህ ነገርም ሰርተናል። ልጆች እቃ ይዘው ሲመጡ ቦርሳቸው ውስጥ፣ ልደት ተጠርተው ሄደው የሆነ ነገር ከሰው ቤት ይዘው ሲመጡ፣ ጎረቤት ሊጫወቱ ሄደው የሆነ ነገር ይዘው ሲመጡ አንዳንዴ ችላ ብለን እናልፈዋለን። አንዳንዴ ደግሞ ክፉ ቅጣት እንቀጣቸዋለን። ምን ማድረግ እንዳለብን ለማወቅ ባለሙያ ማናገር አለብን። ለልጆች ትልቁ የምንሰጣቸው ስጦታ በዕለት ተዕለት ህይወታችን ላይ የምናስረዳቸው ነገር ነው አይደል? የሚደረግና የማይደረግ ነገር እንዲለዩ የምንነግርበት ሰዓት ነው። ቁጭ አድርገን ከምናስተምራቸው ይልቅ በአጋጣሚዎች በሁኔታዎች ላይ ተነስተን፣ ለምሳሌ አንድ ህፃን ልጅ ከትምህርት ቤት እርሳስ ይዞ ቦርሳ ውስጥ ሲመጣ ያ ወላጅ ምን እንደሚናገር የሚያውቅ ከሆነ ጥሩ አጋጣሚ ነው ለሱ ለማስረዳት ወይንም ለእሷ ለማስረዳት። ምን እንደሚደረግ ግን ካላወቅን እንቀጣቸዋለን። እንደነዚህ አይነት ሁኔታዎች አጋጣሚዎች ሲፈጠሩ ኖረን ተረድተን ስናስረዳቸው መጪ ህይወታቸውን እንታደጋቸዋለን። ይሄ ማለት በህፃናት ደረጃ ነው። ወላጅ አውቆ ነው ልጆቹን የሚያስተምረው ማለት ነው። ትልቅ ልምምድና ትልቅ እውቀት የሚፈልግ ነገር ነው። ቀላል ነገር አይደለም። ትላልቅ ሰዎች ልጆቻቸውን አንጸው ያስተማሩ ሰዎች በባህሪያቸው የምናውቃቸው፣ የምንረዳቸው፣ የምናምናቸው ካሉ በልጅ አስተዳደግ ላይ እነሱ ማማከር መልካም ነው። ባለሙያ ማየት ግን በጣም ትልቁን እርዳታ የሚሰጠን ነገር ነው። አንዳንድ ጊዜ ባለሙያ ለማየት ከተቸገርን በየጤና ጣቢያው በነፃ የምክር አገልግሎት የሚሰጡ በርካታ ባለሙያዎች አሉን። እነዛን ባለሙያዎች ተጠቅመን ምን እንደምናደርግ መረዳት መልካም ነው። ከዛ ውጭ ደግሞ ትላልቅ ሰዎች ሲሆኑስ፣ ለምሳሌ እንደ ዛሬ ባለ ታሪካችን የትዳር አጋሩ እቃ የምትሰርቅ ሴት ከሆነች ወይንም ባሏ እቃ እየሰረቀ ቤት የሚመጣ ከሆነ ምን ማድረግ አለባቸው? መርዳት መልካም ነው። መርዳት የስነ ልቦና ምክር አገልግሎት ወይም ሕክምና የሚሰጡ ሰዎች ጋር therapy እንዲወስዱ ማድረግ ትልቁ መፍትሄ ነው። ነገር ግን ያንን ካደረገ በኋላ አንድ ሰው እህቱ ልትሆን ትችላለች፣ ወንድሙ ሊሆን ይችላል፣ እናት አባቱ ሊሆኑ ይችላሉ፣ የትዳር አጋሩ የትዳር አጋሯ ሊሆን ይችላል። ያንን ካደረገ በኋላ ግን ቀጥሎ የሚያደርገው ነገር ስለ ራሱ ህይወት ማሰብ ነው። የዛሬ ባለታሪካችን 15 ዓመት በውሸት ኖሯል። 15 ዓመት ትምህርት ለማግኘት አይደለም፣ ገንዘብ ለማግኘት አይደለም፣ ወይንም የህይወቱም ይሄ ለራሱ ለአይምሮ እውቀት ለማግኘት አይደለም፣ የስራ ልምድ ለማግኘት አይደለም። 15 ዓመት የሚስቱን ችግር ተሸክሞ ብቻ ያባከነ ሰው ነው። ለምንድን ነው ይሄ ሰው ያን ያደረገው? ከዛ በፊት እኮ የተማረ ሰው ነው። ይሄ ግለሰብ በ accounting ዲግሪ አለው። በስነ ስርዓት ተቀጥሮ ለረጅም ዓመት ስራ የሰራ በስራ የተከበረ ግለሰብ ነው። በማንነቱ ክብሩን ጠብቆ የሚኖር የሚደረግና ማይደረግን ነገር ለይቶ የሚያውቅ ባል ነው። ማንም ሴት እንደዚህ አይነት ብላ የምትመኘው አይነት ባል ነው። ነገር ግን የተሳሳተ ሰው እጅ ላይ ወደቀ። ትክክለኛ ያልሆነ ሰው እጅ ላይ ወደቀ። ሊያርማት ቢሞክርም አልታረመች። ምን ማድረግ ነበረበት? ህይወቱን መምረጥ ነበረበት። ራሱን መምረጥ ነበረበት። 15 የውሸት ዓመታት፣ 15 የመባከን ዓመታትን የኖረበት ምክንያት ለራሱ ቅድሚያ ስላልሰጠ ነው። ሊያርም ቢሞክርም አልተሳካለትም። ልናርም ሞክረን ያልተሳካልን ነገር ላይ ህይወታችንን፣ ጊዜያችንን፣ እድሜያችንን በውሸት በተስፋ በሌለ ተስፋ አንድ ተአምር ከሰማይ ይወድቃል ብለን ማለት ነው ዘመናችንን ማቃጠል ተገቢ አይደለም። ታዲያ ተገቢ ያልሆነው 15 ዓመት ብቻ አይደለም እዚህ ግለሰብ ላይ የባከነበት። እነዛን 15 ዓመታት እየሰራ እየተማረ አልነበረም የነበረው። ሲሰራና ሲማር የነበረው ከኋላ ነው መጀመሪያ አይደል? ይሄ ግለሰብ ሰርቷል፣ ተምሯል እሷን ሳያውቅ በፊት። አሁን እየሰራ እሷን ያኖራታል፣ ለራሱም ይኖራል። ከዛ በፊት የነበረው ልፋቱስ? ከዛ በፊት ለመማር ያለፈበት መንገድስ? እነዛንም ዓመታት ጭምር ነው ያባከነው። በድምሩ ይሄ ግለሰብ ዘመኑን በሙሉ ከእሷ ጋር ካሳለፈበት ጊዜ በተጨማሪ ከፊት ለፊት ከኋላውም የነበረውን ሁሉ አባክኖ ነበረ። በመጨረሻ ግን ራሱን አድኗል። ስለዚህ የምናደርገውን ነገር ማስተዋል እንድንችል የቆምንበትን መሬት ማየት ሁልጊዜ መልካም ነው። ለእኛ ህይወት የማይጠቅመን፣ ለእኛ ህይወት ወደፊት የማይገፋን፣ ለእኛ ህይወት በየቀኑ ወደኋላ የሚጎትተን ወደኋላ የሚጎትተን ነገር ካለ ቆም ብለን ማየት አለብን። እድሜያችንን፣ ጊዜያችንን፣ ፈጣሪ የሰጠንን ጸጋ የሚባክንብን የቱ ጋር እንደቆምን ካላወቅን ነው። ይሄ ግለሰብ የቱ ጋር እንደቆመ አያውቅም ነበር። ሌባ ሚስት ስላለችው ብቻ፣ እቃ የምትሰርቅ ሚስት ስላለችው ብቻ፣ በየጊዜው አንገቱን የሚያስደፋ ነገር የምታደርግ ሚስት ስላለችው ብቻ ወደፊት መራመድ አልቻለም ህይወቱ። እሷ ትሰርቃለች፣ እሱ ያንን የሰረቀችበትን ነገር ለማስተካከል ይሄዳል። ይሄ ግለሰብ እኮ ቤት ተከራይቶ ሲኖር ለምሳሌ ስንመለከተው አንድ ቦታ ይከራያል። ምን እንደምታደርገው የተከራዩበት ቦታ ጋር 2፣ 3፣ 4፣ 5 ወር ከኖረች በኋላ ሰፈሩን በሙሉ እየሄደች ትግባባለች አይደል? ከዛ አንድ ሰው ቤት የሆነ ነገር ሰርቃ ትወጣለች። ቤቱን ጥሎ ይወጣና ሌላ ቦታ ይሄዳል። አንድ ሰፈር ትሄዳለች፣ ቤቱን ጥሎ ይወጣና ይሄዳል። ለምን ትሰርቃለቻ? እችን ህፃን እኮ ሰርቃ የወሰደችበት ሰፈር እኮ የኖሩት 3 ወር ብቻ ነው። በጣም ደፋር ናት። ከድፍረቷ የተነሳ ምን ታደርጋለች? ሰርቃ ካመጣቻት በኋላ በነጋታ በየሰው ቤት እያንኳኳች ህፃን ልጄን ይውልኝ አለቻቸው። ሰዎቹ ተከራይተው የገቡ ጊዜ ከ3 ወር በፊት መጥተው ቤታቸው ደህና ናችሁ ወይ ለመዳችሁ ወይ ይባላል አይደል? በእኛ ባህል ሊያላምዷቸው እከሌ እባላለሁ እከሌ እባላለሁ እያሉ ሰላም ብለዋቸዋል። የዛን ጊዜ ህፃን ልጅ ቤት ውስጥ አላዩ። ግራ ገብቷቸዋል። ግን አይግባቡም ብዙ አይደል? ፈርተው ዝም አሉ። ምንም አላሉ። እንዴት ነውም ብለው አልጠየቁም። ሳሙላት፣ ያሳድግልሽ አሏት። ለምን ልጄ ናት ብላቸዋለች። በዚህ ሁኔታ ይሄ ግለሰብ እያፈረ እየተሸማቀቀ ኖረ እንጂ መፍትሄ ግን አላገኘም ነበር። በመጨረሻ መፍትሄ ያገኘው የማይደረግ ነገር ስላደረገች ነው። በቃ የመጨረሻውን ትልቁን ድፍረት ስለተዳፈረች ነው። ሰውን የሚያክል ፍጡር ሰርቃ ስላመጣች ማለት ነው እንጂ ቁስ እየሰረቀች ቢሆን ኖሮ እኮ እስከ ስንት ዓመቱ ይኖር ነበር? እሱ ነው የሚያውቀው። የዛሬ ባለ ታሪካችን ሕፃን የተሰረቀችው ከእናቷ እቅፍ ነው። እናቷ አምና ስለሰጠቻት ነው የመሰረቅ እንግዲህ ጉዳት የደረሰባቸው፣ በመሰረቅ ጉዳት ውስጥ ጥቃት የደረሰባቸው በርካታ ህፃናት በእኛ ሀገር ብቻ አይደለም በዓለም ውስጥ ይሰረቃሉ። የህፃናት ስርቆት አሁን ደግሞ ከመቼውም ጊዜ በላይ ዓለም ላይ አስከፊ በሆነ ሁኔታ ቁጥሩ እየጨመረ መጥቷል። በዚህ ፕሮግራም ላይ ግን ልንል የምንፈልገው ወይም ልናነሳ የምንፈልጋቸው ሀሳቦች ህፃናት በአራስነታቸው ከዛ ቀጥሎ ደግሞ ከፍ እያለ እድሜያቸው በአንድም በሁለትም በሶስትም ትምህርት ቤት መሄድ እስከሚችሉም ድረስ አብዛኛውን ጊዜ ከ12 እስከ 14 ዓመት እስከሚሞላቸው ድረስ ይወሰዳሉ። ከዛ ቀጥሎ ያለው ሌላ ነገር ነው፣ የሚፈለጉትም ለሌላ ነው። ከዚህ በታች እድሜ ከ14 ዓመት በታች ያሉ ህፃናት በተለይም ከ12 ዓመት በታች ያሉ ህፃናት ግን ሲሰረቁ መጀመሪያ ሰው የሚያየው ወይንም የሚያነሳቸው ሰው የሚመለከተው ወላጆቻቸውን ነው። ወላጃቸው ማን ነው ብሎ አጥንቶ ነው የሚመጣው። ወላጆቻቸው ምን ያደርጉናል ብለው ካሰቡ በኋላ ነው ህፃናቶቹን የሚወስዱት። ወላጅ ለህፃን የሚሰጠው ትኩረት፣ ወላጅ ለህፃን የሚሰጠው የተለያየ አይነት ሁኔታ እንክብካቤ ልንለው እንችላለን፣ ጥንቃቄ ልንለው እንችላለን፣ ብዙ ነገር ልንለው እንችላለን። ልጆቻችንን ያስከብራል ስንል ያለ ምክንያት አይደለም። ወላጅ ምንም አያደርገኝም ብሎ ያሰበ የህፃን ልጅ የሚሰርቅ ሌባ ህፃናቶቹን አንስቶ ሲወስድ አይፈራም። ወላጆቹ ግን ይጠይቆኛል ብሎ ያሰበ ሰው ግን ከማንሳቱ በፊት አንድ ሁለት ሶስት እያለ ይቆጥራል፣ ያስባል ማለት ነው። እዚህ ጋር እንግዲህ መመልከት ያለብን ስንቶቻችንን ህፃናት ልጆችን ሱቅ የምንልከው፣ ስንቶቻችንን በዕለት ተዕለት የህይወት ውጣ ውረድ ምክንያት ሰዓት ስለማይመቸን ልጆችን ለብቻቸው ትምህርት ቤት እንዲሄዱ የምናደርገው፣ ስንቶቻችንን ጎረቤት ሂድ እናንተን ይዘህና የምንለው። ከመቼውም ጊዜ በላይ ለህፃን ልጆቻችን ጥንቃቄ ማድረግ አለብን ስንል ያለ ምክንያት አይደለም። በብርሃን ፍጥነት ህፃናትን ላፍ አድርገው የሚሰርቁ ሌቦች አገራችን ላይ ብዙ አሉ። ታዲያ ለምንድን ነው የሚያደርጓቸው? እነሱ ናቸው የሚያውቁት። ግምቶች ግን አሉ። የተገኙም በትክክል በማስረጃ የተያዙ ህፃናትን ለብዙ ነገር የሚዳርጉ ሰዎች አሉ። ለልመና እንላለን፣ ለባዕድ አምልኮ የሚጠቀሟቸው አሉ የሚሉ አሉ፣ ይሸጧቸዋል የሚሉ አሉ። የተለያየ ነገር ይደረጋሉ ህፃናት። እሱ አይደለም የኛ ትኩረት። የዛሬ ፕሮግራማችን ትኩረታችን ህፃናት ከወላጆቻቸው እጅ የሚሰረቁት በር ተከፍቶ በር ተሰብሮ እንደ ቁስ አይደለም። ሰው ቁስ ሲሰርቅ ነው በጣም የሚቸገረው። ቤታችን ውስጥ ገብቶ እቃ ሰርቆ ለመውጣት ሌባ በጣም ይቸገራል። ህፃናትን ለመውሰድ ግን አይቸገርም። ለምን? የወላጅ ንዝላልነት ነው። የወላጅ ጥንቃቄ አለማድረግ ነው። ህፃን መስረቅ በጣም ይቀላቸዋል። ለምን? የሚመለከቱት ጥንቃቄ የማያደርገውን ወላጅ ነው። ስለዚህ ህፃናት ልጆቻቸውን በጣም ተጠንቅቀው በቤት ሰራተኛ የተወሰደባቸው ሰዎች አይተናል። መንገድ ላይ ግን ብድግ አድርገው የሚወስዷቸው ለምንድን ነው? ከበር የምናስወጣቸው የተለያየ ለቀቅ ያለ ልምምድ ስላለን ነው። ችግር የለም፣ ሰፈር ውስጥ ሁላችንም እኮ ተልከን ያደግነው እየላክንም ልጅ ልናሳድግ እንችላለን። ያ ነገር ግን አሁን ትክክል አይደለም። በራቸውን ዘግተው ለልጆቻቸው በጣም ተጠንቅቀው ብዙ ነገር አድርገው ልጅ የተሰረቀባቸውን ህፃን ወላጆች ልናዝንላቸው እንችላለን። በቃ የህይወት አጋጣሚ ነው ያጋጥማል እንላለን። ለምን? ከግቢ ውስጥ የሚኖር ሰው ሊወስድባቸው ይችላል። ሰራተኛ ሊወስድባቸው ይችላል። ሞግዚት ሊወስድባቸው ይችላል። መንገድ ላይ እየሄዱ አብረው በሆነ ግርግር መሀል ህፃን ሊወሰድባቸው ይችላል። ራሳችን ፈቅደን አምነን ህፃናቶቹን ሱቅ ልከናቸው ትምህርት ቤት ብቻቸውን ሲሄዱ ሰዓታቸውን ሳንጠብቅላቸው ማለት ምንድን ነው? ሰፈር ውስጥ ልጆች ተሰብስበው ትምህርት ቤት ይሄዳሉ። እኛ ቤት ውስጥ እናስረፍዳቸዋለን። ጓደኞቻቸው ጥለዋቸው ይሄዳሉ። ያ ህፃን ወይንም ያቺ ህፃን ምን ይሆናል? ትምህርት ቤት ረፍዶባታል፣ ብቻዋን ትምህርት ትሄዳለች፣ መንገድ ላይ ትወሰዳለች። ይህን ጥንቃቄ ማድረግ አለብን። እኛ እንደ ወላጅ ብዙ ኃላፊነት ነው ያለብን። ከዚህ የበለጠ ትልቅ ኃላፊነት ማንም ከፈጣሪ ሊቀበል አይችልም። ከልጅ በላይ ፈልገን አምነን ፈጣሪ ሰጥቶን የወለድናቸውን ህፃናት ልጆች ትልቅ ልናደርግላቸው የሚገባው ነገር ከቤታችን ሲወጡ መንገድ ላይ ያላቸው ሰዓት ምንድን ነው የሚለውን ከቤት ትምህርት ቤት፣ ከቤት ወደ ሱቅ፣ ከቤት ዘመድ ቤት፣ ጓደኛ ቤት፣ የተለያየ ቦታ ስንልካቸው መጠንቀቅ መቻል አለብን። በተቻለ አቅም ራሱን መከላከል የማይችል መጮህ፣ መናገር፣ እየተወሰድኩ ነው ማለት የማይችል ህፃን ልጅ ብቻውን ከቤት ባናስወጣው መልካም ነው። ከዛ ውጭ ደግሞ ከወጡም ደግሞ የራሳችን ሁላችንም የራሳችን ዘዴ ያለናል የምንጠነቀቅበት። አንዳንዶች በር ላይ ቆመው ያሉ፣ አንዳንዶች ከሰው ጋር አያይዘው ይልካሉ። የተለያየ መንገድ ለራሳችን ዘዴ እናበጅ። ያ ነገር ለልጆቻችን፣ ለምንወዳቸው ልጆቻችን፣ ዋጋ ከፍለን ለምናሳድገው ልጆቻችን ጥንቃቄ እንድናደርግ ይረዳናል። ከዛ በተጨማሪ ደግሞ ቤት ውስጥ ደግሞ የቤት ሰራተኛ ወይንም ደግሞ ሞግዚት ብዙውን ጊዜ ህፃናት ልጆችን ሰርቀው ሲሄዱ ይታያል። የራስ ዘመድን ሰርቆ ሲሄድ ይታያል። በዚህ ጊዜ እከሌ ይሰርቃል ለማለት በጣም አስቸጋሪ ነው። ይሄ ግን የዛሬ ብቻ ታሪክ አይደለም። ከዚህ በፊት አሁን እንደዚህ ፕሮግራም ልንሰራ በማንችልበት ዘመን እኮ ነበርን አይደል? ሚዲያ ባልሰፋበት፣ social media ባልነበረበት ጊዜ፣ እነዚህ ሁሉ አዳዲስ እንግዲህ ዘመን ሲቀየር የመጡ ቴክኖሎጂዎች ባልነበረበት ጊዜ እኮ ከዚህ የባሰ የህፃናት ስርቆት የነበረበት ጊዜ ነበር። አሁን የምንሰማውና የምናየው ጊዜ ስለተቀየረ ነው። ያን ጊዜ ከነበረው አሁን ቁጥሩ ጨምሯል። አዎ፣ ቁጥራችንም ስለጨመረ ወንጀልም የዛን ያክል ይጨምራል። ነገርም ስለተራቀቀ ዓለም እየተቀየረ ስለመጣ ነገሮች ሊቀያየሩ ይችላሉ። ነገር ግን ህፃናት ይሰረቃሉ። በዓለም ዙሪያ የሚሰረቁት ከወላጆቻቸው እጅ ነው። ብዙ ጊዜ የሚሰረቁት ደግሞ አብዛኛውን ጊዜ በማያውቃቸው ሰው ነው፣ ወይንም ደግሞ አጥንቶ በመጣ ሰው ነው። ቤት ውስጥም ሊሰረቁ ይችላሉ፣ ደጅም ሊሰረቁ ይችላሉ። ቤት ውስጥ እንዴት ህፃናት ይሰረቃሉ የሚለውን በሌላ ፕሮግራም እንሰራለን። በዛሬ ፕሮግራማችን ግን ልጆቻችን የቤታችንን በር ከፍተው ከወጡ በኋላ ማንም መንገደኛ ህፃናትን የሚሰርቅ ሌባ ይዞብን እንዳይሄድ የምናደርገውን ጥንቃቄ ምን መሆን አለበት ብለን ካልገባን ካልተረዳን አጠገባችን ያለ ፖሊስ ጣቢያ በመሄድ ያለብንን ጭንቀት ማስረዳት እንችላለን። ምክንያቱም ሰዎች በተለያየ የህይወት አጋጣሚ ልጆቻቸውን ጠብቀው ሊኖሩ ይቸገራሉ። ለምሳሌ ከጠዋት ከሌሊት ከ12 ሰዓት ከቤታቸው የወጡ ማታ 6 ሰዓት 5 ሰዓት በስራ ምክንያት የሚመጡ ወላጆች ሊኖሩ ይችላሉ። ምን ማድረግ እንዳለብን ከተጨነቅን ይህንን ነገር ለፖሊስ አሳውቀን ምክር መቀበል እንችላለን። ጎረቤት መፍትሄ ላይሰጠን ይችላል። ዘመድ መፍትሄ ላይሰጠን ይችላል። ህግ ግን መፍትሄ ይሰጠናል። ልጆቻችን በሁለት አይነት መንገድ ከቤት ተሰርቀው ሊወጡብን ይችላሉ። አንደኛው ቤት ውስጥ እያሉ፣ አንደኛው ደግሞ ከቤት ውጪ ነው። ከቤት ውጪ ህፃናት ተሰርቀው እንዴት ይሄዳሉ ወይንም ለምንድን ነው የሚሰረቁት፣ እንዴት አድርገን እንከላከል የሚለውን ለማወቅ እንግዲህ ልንቸገር እንችላለን። ነገር ግን የህግ ባለሙያን ማናገር፣ በዚህ ነገር ላይ እውቀት ያላቸውን ሰዎች መጠየቅ መልካም ነው። ህፃናትን እንግዲህ ሁል ጊዜ አይናችን ስር አድርገን ለማሳደግ ልንቸገር እንችላለን። ምክንያቱም እናትም አባትም ስራ የሚሰራበት ሁኔታ ይኖራል። አንዳንድ ጊዜ በሌሊት ወጥቶ በሌሊት የሚገባ ስራ ይኖረናል። የህይወት የራሱ የሆነ ውጥረት አለው። እንደዛ ህይወት ሲወጥረን በስራ በተለያየ ነገር በብዙ ነገር አይምሯችን ሲያዝ ግን ችላ የምንላት አንድ ነገር አለች። ምንድነው? ልጆቻችን ላይ የሚደርስ ጥቃት በተለያየ መንገድ ይሄንን ልብ ማለት መቻል አለብን። ምን ማድረግ እንዳለብን ካላወቅን ባለሙያ ጋር ሄደን ምክር እንቀበል። ህይወታችንን በምን አይነት መንገድ እንሰትረው፣ ህይወታችንን በምን አይነት መንገድ ከአደጋ እንጠብቅ፣ ከወንጀለኛ እንዴት አድርገን ራሳችን ጠብቀን እንኑር የሚሉ ነገሮችን ለማወቅ ሁላችንም ላናቅ እንችላለን። አናቅምም። የሚያውቅ ባለሙያ አለ፣ የተረዳ ብዙ ሰው አለ። ምን ላድርግ ብለን ግራ ሲገባን ይሄንን ነገር ሄደን ማስረዳት ያለብን ለባለሙያ ነው። ይህንን ደግሞ ባለሙያዎች የት እናገኛለን ብለን ስናስብ የተለያዩ ተቋማት አሉ። ከዛ ውጭ ደግሞ በየጤና ጣቢያው በነፃ የስነ ልቦና የምክር አገልግሎት በመስጠት ህይወታችንን በየትኛው መንገድ መሄድ እንችላለን። ጭንቀት ሲኖርብን፣ ሀሳብ ሲኖርብን ብቻ አይደለም፣ ግራ በተጋባንበት ነገር ላይ ሁሉ ያማክሩናል። ይህንን በማድረግ ልጆቻችንንም ራሳችንንም ከአደጋ እንከላከል፣ ከወንጀልና ከወንጀለኞች እንከላከል ልንል ነው የምንወደው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።